አሜን ራ የሚባል የኢትዮጵያ መሪ ነበር። አሜን ራ ማን ነው? ዳቪድ ማቶሶማይ ማን ናቸው? መገርሳ በጣሳ ማን ናቸው? ቢያንስ ሶስቱን አሁን እነዚህን ሁሉንም የምታውቋቸው ናቸው ማለት ይቻላል። አብዛኛውን ግን ከእውነታ ጋር አይደለም የምናውቃቸው። ዝም ብለን ላይ ላዩን ነው የምናውቃቸው። ላይ ላዩን እንዴት እንደምናውቃቸውና ለእኛ እንደሚስማማና አድርገን እንዴት እንደወሰድን የሚያሳየን ነው። ከዶቃ እስከ ሙዚየም የህይወት ልምድና ቅርሶቻችን ነው የሚለው። ከ80 ዓመት በፊት የነበረውን የኢትዮጵያን ካሪክለም እና ባለፉት 30 40 ዓመታት የነበረውን የኢትዮጵያን ካሪክለም በማነጻጸር ለማስቀመጥ ሞክሬያለሁ። ከዚህ ውስጥ በአሁኑ ወቅታዊ ሁኔታ ጋር ሊስማማልኝ የሚችለውን፣ ሁሉንም መጥቀስ ስለማልችል ነው እንደዚያ ያልኩት። የምችለውን መጨረሻ ላይ 10 ነጥቦች ከሶስተኛ ክፍል፣ እንደው ለሶስተኛ ክፍል ያን ያህል ጥንካሬ ያለው ስለ ኢትዮጵያዊነት ይጻፋል ብለን ፈጽሞ የማንጠብቀው 10 ነጥቦችን ያስቀመጠውን ብቻ እዚህ ጋር ወስጃለሁ። እንደውም ከዚህ ላይ ከማነብ ይሄንንም ይዘቱን በዛው ለማየት እንዲመች ማለት ነው። ከዚህኛው ላይ ገጽ 30 ላይ፣ በዚህኛው ይዘት ገጽ 30 ነው፣ 130፣ ገጽ 130 ላይ ነው ያለው። 10ሮቹ ነጥቦች አሁን ከገጠመን የኢትዮጵያ እውነታ ጋር እና በፊት ደግሞ ስናስተምር የቆየነው እውነታ ጋር የሚያያዝልኝ ስለሆነ ስለ ኢትዮጵያዊነት ነው 10ሩን ስለ ኢትዮጵያ ምን አስቀምጦ ነበር የሚለውን አነባለሁ። ቅድም ግን አንጠልጥዬ የተውኩትን ዳቪድ ማቶሰማይ ማን ናቸው፣ መገርሳ በጣሳ ማን ናቸው የሚለውን በአጭር ብቻ እንዲሁ አድማጮች፣ ሌሎች መረጃዎች አሉ፣ ሊገርማችሁ ይችላል። የሚያውቀው ሰው ይገነዘበኛል። ዳቪድ ማቶሶማይ ብዙ ጊዜ የማንናገረው ስርዓቱን ማለት የስርዓቱን ጨቋኝነት ላለመግለጽ ወይም ደግሞ ጨቋኝ መሆኑን ለመግለጽ ስንል ጥሩ ነገሮችንም ሁሉ አብረን አስወግደናል። በእርግጥ መሆን የነበረበት አንድ ህብረተሰብ ያለፈውን ታሪክ፣ ስርዓተ ማህበርን ተምረን አናቅም። በአሁኑ በአዲሱ አምስት ስርዓተ ማህበራት አሳልፈናል። እነዚያን ስርዓተ ማህበራት አናቃቸውም። ጥንታዊ የጋሪዎች ስርዓተ ማህበር፣ የባሪያው አሳዳሪ ስርዓተ ማህበር፣ የመሬት ከበርቴው ስርዓተ ማህበር፣ የካፒታሊስት ስርዓተ ማህበር ወይም ሶሻሊስት ስርዓተ ማህበር፣ ወደ አምስት ስርዓተ ማህበራትን ጨፍልቀን ትተን አንድ ላይ የዘውድ አገዛዙ ወይም ደግሞ የአማራው ስርዓት ብለን ነው እንድንማር የሆን ነው አሁን የምናውቃቸው። ነገር ግን ቅድም ያልኩት የእውነት ስርዓቱ ጨቋኝ ነው። ጨቋኝም ስለሆነ የዘውድ አገዛዙ ስርዓት ወይም ደግሞ የሰለሞናዊ ስርወ መንግስት እውነት ነው። ሁሉም በኢትዮጵያ ውስጥ ያለ ህብረተሰብ ሁሉ ተባብሮ በትግል ጥለነዋል። ይሄ እውነት ነው። ነገር ግን ይሄ ይሄ ጨቋኝ ገጽታው ነው፣ ይሄ ይሄ ደግሞ ጥሩ ገጽታው ነው ብለን ሁለቱንም ማየት ነበረብን። አንድ ላይ ዜሮ አድርገን ነው የሄድነው። ደርግ ሲመጣ የኃይለ ሥላሴን ዜሮ አድርጎ ሄደ። አሁንም ደርግን ሲተካ በኢህአዴግ አሁንም አዲስ ሆነ። እንደዛ እያልን እያፈረስንና ዜሮ እያደረግን ነው የሄድነው። ነገር ግን ቅድም የተነሳሁት በአንዱ ላይ መነሻ ጥሩ ጥሩ መውሰድ አለብን። ይችን ለማያያዝ የፈለግኩት ዴቪድ ማቶሶማይን ለመግለጽ ነው። ዴቪድ ማቶሶማይ በኢትዮጵያዊነት ስም የተሰጣቸው የኔልሰን ማንዴላ ስም ነው። ኔልሰን ማንዴላ ለአፍሪካ ነጻነት ወይም ለደቡብ አፍሪካ ነጻነት በሚታገሉበት ጊዜ ኃይለ ሥላሴ ደግሞ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሥ በዛን ጊዜ ለአፍሪካ ነጻነት፣ ለአፍሪካ ሀገሮች ነፃ መውጣት የሚያደርጉትን አስተዋጽኦ እንዳናይ አድርጎናል። ቅድም እንዳልኩት ጠቅላላ ያን ስርዓት ጥሩንም ገጽታ አብረን መደምሰሳችን ወይም ደግሞ መተዋችን ማለት ነው። ስለዚህ ዴቪድ ማቶሶማይ ያሰለጠኑት ኃይለ ሥላሴ ናቸው። እኔ አሁን እንደው ለማያያዝ እንዲመች ዴቪድ ማቶሶማይ እያልኩ ነው የሚጠቀሙ። ምክንያቱም ኢትዮጵያ የምታውቀው ኔልሰን ማንዴላን በዴቪድ ማቶሶማይ ነው። የውትድርና ስልጠና ወስዶ ኢትዮጵያ ውስጥ ስልጠናውን እንደጨረሰ ከአንድ ማካሮቭ ሽጉጥ ጋር እና ከ200 የዛ ሽጉጥ ጥይት ጋር ተሰጥቶት በድብቅ ትግሉን እንዲያካሂድ መታወቂያ ተሰጥቶት በኢትዮጵያ ቅድም እንዳልኩት ስም ዴቪድ ማቶሶማይ፣ ስራ ጋዜጠኛ፣ ዜግነት ኢትዮጵያዊ የሚሉ መረጃዎችን የያዘ መታወቂያ ተሰጥቶት ነው ለትግል የሄደው። እኛ ግን ስለ አፍሪካ ነፃነት በምናወራበት ጊዜ የኃይለ ሥላሴን ጥሩ ገጽታ እንዳናወራ በሚል ብቻ እንደነዚህ አይነት እውነታዎችንም አብረን አጥፍተናቸዋል። ይሄን ካልኩኝ ከዚያ በኋላ ነው ያ ሁኔታ ተነቃበት። ከዚያ በኋላ እንዲገደል ተፈረደበት። ህዝቡ ሲንጫጫና መገደል የለበትም ብሎ አመፅ ሲያምጽባቸው እድሜ ልክ እስራት ፈርደንበታል ብለው ለህዝቡ ምላሽ ሰጥተው 27 ዓመት ታሰሩ። 27 ዓመት ከታሰሩ በኋላ ነው ነፃ ወጥቶ የደቡብ አፍሪካ ፕሬዚዳንት የሆኑት። እንደነዚህ አይነት እውነታዎች የኢትዮጵያ አስተዋጽኦ ናቸው። የአፍሪካ አንድነት ድርጅት ሲመሰረት አሁንም ከእሱ ጋር ስለሚሄድልኝ ነው ይችን ጋዜጣ ማነሳት። የአፍሪካ አንድነት ድርጅት ሲመሰረት ዘ ኒውዮርክ ታይምስ የጻፈው ጋዜጣ ነው። በዛን ጊዜ የነበሩ መሪዎች ለመጀመሪያ ጊዜ ዘ ኒውዮርክ ታይምስ December 1963 ነው የሚለው እንደ አውሮፓ አቆጣጠር፣ በእኛ 1956 ማለት ነው። እና ይሄ ጋዜጣ ዘ ኒውዮርክ ታይምስ የጻፈው ነው። በዚያን ጊዜ እንደነዚህ አይነት አስተዋጽኦ ያደረጉ ኃይለ ሥላሴ ናቸው ነው የሚለን። እና ለአፍሪካ አንድነት ድርጅት አሁን ደግሞ የአፍሪካ ህብረት መሰረት እነዚህ ነገሮች ናቸው። ሶስት ነገሮችን ነበር እዚህ ጋር የጠቀስኩት። አሁንም መጀመሪያ የጠቀስኩት ዴቪድ ማቶሰማይ አንድ ነው። ሁለተኛው አሜን ራ ማን ነው? በጣም ሰፊ ስለሆነ ሶስቱም ብቻ ስለመረጥኩ ነው። እዚህ ላይ ያለ በሰፊው ማየት ይቻላል። ከታተመ በኋላ ስፖንሰር አግኝተን ይሄን ማሳተም ከቻልን በቅርብ ጊዜ ለመላው ኢትዮጵያ ማዳረስ እንችላለን። አሜን ራ ኢትዮጵያ ታላቅ በነበረችበት ጊዜ አፍሪካም ማለት እንችላለን በርካታ ሀገሮች በኢትዮጵያ ስር ሆነው ይተዳደሩ በነበሩበት ጊዜ የንጉሶች ንጉስ ነው። አሜን ራ ስም ነው። የኢትዮጵያ የጥንት ንጉስ ነው። እስከ ግብፅ፣ እስከ የመን፣ እንደውም እስከ ህንድ ድረስ ይላል። በርካታ አገሮች በሱ ስር ነበሩ በዛን ጊዜ። እንደውም በጣም ከማክበራቸው የተነሳ እንደ መልአክ ይቆጥሩት ነበር ይላል። እና ግሪኮች ዚየስ ብለው ይጠሩታል። ሮማውያን ጁፒተር ብለው ይጠሩታል። እሱኑ አሜን ራእን ነው። እስከ ግብፅ የኢትዮጵያ ስልጣኔ ከኢትዮጵያ አሁን ኢትዮጵያ ከምንላት ማለት ነው። በዛን ጊዜ መላው አፍሪካን ኢትዮጵያ ብለው ይጠሩት ነበር። ባለፈው ጊዜ አንስተናል። እና ያንን በጠቅላላ የንጉሶች ንጉስ ሆኖ ያስተዳድር የነበረ በዛን ጊዜ የነበረ በታሪክ ተያይዞ መጥቶልን ትርጉሙን እንኳ በማናቅበት ደረጃ ምርቃት በምንመረቅበት ጊዜ ወይ ደግሞ አንድ ነገር እንትን በሚል ጊዜ አሜን ያደርግልን፣ አሜን ስንመረቅ አሜን እንላለን። በዚያን ጊዜ አሜን ራ እንደ መልአክ ጭምር ወይም ደግሞ ከእግዚአብሔር ጋር የሚገናኝ አይነት አድርገው ይወስዱት ስለነበረ በአሜን ራ አምላክ ይሁንልን፣ ይፈጸምልን፣ ይደረግልን፣ አሜን ነው ምንለው። ስለዚህ ያ ከ95 ዓመት በፊት ድሩሲላ ዱንጂ የምትባል ጥቁር አሜሪካዊት የጻፈችው 1926 ዓመተ ምህረት የተጻፈ መጽሐፍ አለ። ምንድን ነው የሚለው? እንደውም በአማርኛ ተተርጉሞ አሁን እናገኘዋለን። ፒራሚድ ገንቢዎቹ ኢትዮጵያውያን ነው የሚለው። ያ መጽሐፍ ማግኘት የምትችሉና ማንበብ የምትችሉ ከሆነ ጥሩ ነው፣ ጠቁማለሁ እግረ መንገዴን። እዚያ መጽሐፍ ላይ የነዚያን ነገሮች የዛን ታሪክ ይዘረዝርልናል። ስለዚህ አሜንራ የኢትዮጵያ ታላቅ ንጉሥ የነበረ ነው። ሶስተኛ፣ ቅድም መገርሳ በጣሳ ማን ናቸው ብዬ ነበር። መገርሳ በጣሳ እንደው ስማቸውን ብዙ ጊዜ ስለምናውቀው ከእንትኑ ልጀምርና አርበኛ ናቸው። በጣሊያን ጊዜ በ5ቱ ዓመት አርበኝነት የሰላሌን አርበኞች የመሩ አባት ናቸው። አባት ብላቸው ይቀለኛል። ስማቸውን ስትሰሙ መጨረሻ ላይ እናገናዝባለን። ጦሩን እያበረታቱ አመራር የሰጡ ጀግና ናቸው። መገርሳ በጣሳ። ከዛ በኋላ በጣም እያየለ መጥቶ አዲስ አበባ ላይ ማዕከሉን አድርጎ ጣሊያን ማስተዳደር ሲጀምር እሳቸው አባትም ስለነበሩ አሁን ከአርበኝነቱ ጋር እንዴት እንደማያይዘው ስለሚከብድ ነው አባትነታቸው ጭምር። ከዛ ወደ አዲስ አበባ መጡ። አዲስ አበባ እኔ መደበቅ የለብኝም ህዝቡን አስተምራለሁ ብለው አርበኞቹን እዛው አያይዘው በጫካ ሲዋጉ እሳቸው አዲስ አበባ መጡ። አዲስ አበባ መጡ። አዲስ አበባ ለጣሊያን አትገዙ እያሉ ማስተማር ጀመሩ። ከዛ በጥቆማ ተያዙ። እንደውም ተደበቁ አሏቸው። እንደሱ አታስተምሩ ተደበቁ አሏቸው። እኔ አዲስ አበባ ውስጥ ሆኜ እስከምሞት ድረስ የእሱን ስራ እያጋለጥኩ ህዝቤን አስተምራለሁ እንጂ አዲስ አበባ ሆኜ አልደበቅም አሉ። መጨረሻ ላይ ባንዳዎቹም ኢትዮጵያውያን ለጣሊያን ያደሩት ማለት ነው፣ ጣሊያኖችም አላሰራ አሏቸው። መጨረሻ ላይ የጣሊያን እንደራሴ የነበሩ ለራስ ኃይሉ እጃቸውን ሰጡ አዲስ አበባ። ከዛ እጃቸውን ሲሰጡ ምን ተባሉ? ራስ ኃይሉ አሳልፈው ሰጧቸው ለጣሊያን ለግራዚያኒ። ከዛ በኋላ ወዲያውኑ የሞት ፍርድ ነው የተፈረደባቸው። ምንድን ነው ያሏቸው? እና እርስዎ እንደዚህ እየቀሰቀሱ በእኛ ላይ ህዝቡ እንዲያመጽ አድርገዋል። እዚች ላይ ስማቸውን ላንሳ። አሁን መገርሳ በጣሳ የሚለው እናትና አባታቸው ያወጡላቸው የመጀመሪያ ስማቸው ነው። ከዛ ስማቸውን ወደ መምህርነት ሲገቡ መምህር ኃይለ ማርያም ተባሉ። መምህር ኃይለ ማርያም ሆነው ቆይተው ጵጵስና ሲሰጣቸው አቡነ ጴጥሮስ ተባሉ። ስለዚህ እስካሁን የምነግራችሁ ማናቸው መገርሳ በጣሳ ስትሉ የነበረው አዲስ አበባ መሀል ከተማ ላይ ሐውልት የቆመላቸው አቡነ ጴጥሮስ ናቸው። አሁን ላያይዘውና ከዛ ለምን እርሶ ያሳምጹብናል ብሎ ጣሊያን ለፍርድ ሲያቆማቸው እንደውም ቤተ ክህነት በሙሉ አምነውን አቡነ ቄርሎስ የሚባሉ የእሳቸው የበላይ ጳጳስ ነበሩ። በግብፅ የሚሾሙ ናቸው እሳቸው። እና እነሱ ሁሉ አምነው የእኛን የበላይነት የእኛን ገዥነት ሲቀበሉ እርሶ ብቻ አምፀው ህዝቡን ለምን ያሳምጹብናል አሏቸው። አቡነ ቄርሎስ ግብፃዊ ናቸው፣ እኔ ግን ኢትዮጵያዊ ነኝ። ግብፃዊ አቡነ ቄርሎስ ምንም ስለ ኢትዮጵያና ስለ ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። አሁንም ህዝቡ አገሩን እንዲጠብቅና ኢትዮጵያ የነጻነት ሀገር መሆኗን እየተናገርኩ ሞታለሁ። ለመግደል እንደፈለጋችሁኝ አምናለሁ።
የፈለጋችሁትን እርምጃ መውሰድ ትችላላችሁ። ለእናንተ ፍርድ ቤት ወይም ደግሞ ለእናንተ ችሎት ከዚህ ውጭ የምናገረው ነገር የለም። የልቤን ለእግዚአብሔር ብቻ እናገራለሁ አሉ። ከዛ ከኋላ ግድግዳ አስደግፈው ስምንት ወታደሮች እንዲተኩሱና በአንድ ጊዜ ተኩሰው እንዲገሏቸው ስምንት ወታደሮች ከጀርባቸው ቆሙ፣ ፊታቸውን ወደ ግድግዳ አድርጎ ስምንቱን በአንድ ጊዜ ተኮሱ፣ ወደቁ። ከሰከንድ በኋላ ሲታይ መሞታቸው ይረጋገጥ ይዩት ሲባል አንድ ሐኪም ሄደው አዩ። አይ በደንብ አልሞቱም አሉ። ስለዚህ በሶስት ጥይት እንደገና በሽጉጥ ይደገሙ ተብሎ 3፣ 8፣ 11 ጥይት ፈሰሰባቸው፣ ሞቱ። ያ ሐውልት የተሰራው ለሳቸው ነው፣ ለመገርሳ በዳሳ ነው፣ ለአቡነ ጴጥሮስ ነው። መጽሐፉ የታተመው ከ80 ዓመት በፊት ነው። እንደዛ ምለው 1934 ዓመተ ምህረት የታተመ ታሪክና ምሳሌ ነው የሚለው። 10ሯን ብቻ የወሰድኳትን አነባለሁ። ይህን ሳነብ ግን አሁን በአሁኑ ጊዜ ሶስተኛ ክፍል ተማሪዎችን ግንዛቤና መጽሐፋቸውን ይዘት ጥንካሬ እያሰብን እንስማው። ይሄንን ማወዳደር እንድንችል ነው። ከተራ ቁጥሩ በላይ ምን ብሎ ጀምሯል? እኛ ኢትዮጵያውያን በአሁኑ ጊዜ በግድ ልንከተለውና ልንፈጽመው የሚገባን ሐሳብ ከዚህ ቀጥሎ ያለው ነው። አንደኛ፣ ኢትዮጵያዊ የሆንህ ሰው ሁሉ ሰንደቅ ዓላማህ፣ አገርህና ነፃነትህ የሚጠበቁበትን ነገር ለማስወገድ ወይም ደግሞ እነሱ የሚጠቀሙበትን ስራ ለመፈጸም ብለህ በሞትህ ጊዜ በሰማይና በምድር ስምህ በወርቅ ወይም በወርቅ ቀለም የሚጻፍበትን የሰማዕትነት ስራ መስራትህን ልብህ ተረድቶት ደስ ይበለው ይላል። ሁለተኛ፣ አገርን መውደድ ማለት አገርህ የምትጠቀምበትንና የምትከበርበትን ስራ መስራት ነው። ሶስተኛ፣ አገርህንና ወገንህን የሚያስንቅ ወይም የሚጎዳ ስራ ከመስራት መሞት ይሻልሃል። አራተኛ፣ እኛ ኢትዮጵያውያን የምንሰራው ስራ መልካም ቢሆን አገራችን ኢትዮጵያ እንደምትከበር፣ የምንሰራው ስራ መጥፎ ቢሆን ግን እንደምትዋረድ አትርሳ። አምስተኛ፣ ኢትዮጵያ አገርህ ከሌሎቹ ከማንኞቹም አገሮች ሁሉ ይልቅ የምትበልጥብህ መሆኗ ቀንም ሆነ ሌሊት በሐሳብህ ውስጥ ሳይረሳና ሳይዘነጋ ተጽፎ ይኑር። ስድስተኛ፣ ማንኛውም የውጭ ሀገር ሰው ለተወለደባት ሀገሩ የሚያስብላት መልካም ሐሳብ ወይም መልካም ስራ የሚሰራላት ሲነገር ወይም ሲሰማ ወይም ተጽፎ ባየህ ጊዜ አንተም ደግሞ እንደዚሁ ይህንኑ ያህል ለሀገርህ ለኢትዮጵያ ልታስብላትና ልትሰራላት የሚገባህ መሆኑን እወቀው። ሰባተኛ፣ አንድ ኢትዮጵያዊ ሲበደልና ሲጠቃ ባየህ ጊዜ የተበደለችውና የተጠቃችው እናትህ ኢትዮጵያ መሆኗን ተረዳው። ስምንተኛ፣ ኢትዮጵያ ሀገርህ ትልቅ ሳትሆንና ወንድሞችህና እህቶችህም ኢትዮጵያውያን ሁሉ ሳይደላቸው አንተ ብቻህን የምታገኘው ደስታ፣ ገንዘብና ተድላ በሕልም እንደተገኘ ወርቅ መና ባዶ ሆኖ የሚቀር መሆኑን ልብህ አይዘንጋው። ዘጠነኛ፣ ብዙ ገንዘብና ብዙ ርስት ከማግኘት ይልቅ ለሀገሩ ትልቅ ስራ የሰራላት ሰው ስሙ ለዘላለም በታሪክ ሲጠራ ይኖራል። 10ኛ፣ ሌሎቹ የዓለም ሀገራት ከደረሱበት የስልጣኔ ደረጃ ላይ አገራችን ኢትዮጵያ በቶሎ እንድትደርስ እኛ ኢትዮጵያውያን ሁሉ ማሰብና መጣጣር ይገባናል። ድካማችንና ትጋታችንም በተለይ ለዚሁ ሐሳብ ብቻ እንዲሆን ያስፈልጋል ይላል 10ሩ ነጥብ። ይሄን ቅድም እንድታስቡ ነግሬ የነበረው ካሁኑ የሶስተኛ ክፍል ደረጃ የአመለካከት፣ የሀሳብ ጥንካሬ፣ የመጽሐፋችንን ይዘት እንድናወዳድረው ነው። በእኔ ግምት ከሶስተኛ ክፍል እስከ 12ኛ ክፍል በአሁኑ ጊዜ፣ ይሄ ሶስተኛ ክፍል ነው። በአሁኑ ጊዜ ከሶስተኛ ክፍል እስከ 12ኛ ክፍል ባለው ይዘት ውስጥ ይህን አይነት ጥንካሬ ያለው አላገኘሁም፣ የለም። ስለዚህ እኛ ሳናስተምራቸው ልጆቻችንን፣ እኛ ሳናሳያቸው፣ እኛ እንዲህ ነበርን ሳንላቸው ለምንድን ነው ታዲያ ኢትዮጵያዊ ስሜት ቀነሰ እንዲሆነ እያልን የምናወራው? ስለዚህ እንደነዚህ አይነት እውነታዎችን በመጽሐፍ ነው ማሳየት ያለብን። ይሄን ሁሉም እንዲያገኝ ነው ማድረግ ያለብን። ይሄ ታትሞ እንደው በስራ ላይ በሚውልበት ጊዜ ወይም ደግሞ በንባብ ላይ በሚውልበት ጊዜ ብዙ ኢትዮጵያውያን ማንነታችንን እንድናውቅ ይረዳል ብዬ አስባለሁ። እንግዲህ በጣም ሰፊ ጊዜ ከመሆኑ የተነሳ እንደው ባጭሩ በዚህ ላይ ትኩረት ላድርግ ብዬ ነው እንትን ያልኩት። ይሄንን ልተውና የዛሬውን በዚህ ላጠናቅ። በጣም በርካታ ነገሮች ናቸው ያሉት። ይሄን ታሪክና ምሳሌ አይነት እንዲሆን የግጥም መድብል ነው። ከደረሳቸው የግጥም ስራዎች መካከል አወዳድረው ይሄንን ሞዴል ግጥም አድርገው መርጠው በደቡብ ክልል ትምህርት ቢሮ በወቅቱ ማለት ነው የግጥም ስነ ጽሁፍ ማስተማሪያ ማጣቀሻ መጽሐፍ ሆኗል። ስለዚህ በሚቀጥለው እናየዋለን። እነዚህን እውነታዎች አስገብቶ ማስተማር ቢቻል አሁን የነበራትን ገጽታ ወደ ነበርንበት ታላቅነት ማስኬድ ይቻላል። በእርግጠኝነት ይቻላል። ትልቅ ነበርን፣ ትልቅም እንሆናለን። እውነት ነው። ግን እውነት ነው ስላልነው ብቻ አይደለም እውነት የሚሆነው። በተግባር ማሳየት መቻል አለብን። በእልህ መነሳት አለብን። የሚደረግብንን የውጭ ጫና፣ ወደ ነበርንበት ታላቅነት እንዳንመለስ የሚደረግብንን ጫና ከአሁን ጀምሮ መንቃት ማወቅ መቻል አለብን። ስለዚህ እነዚያን ሁሉ አውቀን በትክክል ለትውልዱ ማስተማር የምንችል ከሆነ ወደ ነበርንበት ታላቅነት እንደርሳለን ብዬ አምናለሁ። እጅግ በጣም አመሰግናለሁ።
ተመልካቾቻችን፣ የኢትዮጵያን ገጽታ እውነተኛውን ባጭሩ የሚያስዳስሰን የግል ሙዚየም ይርጋወሰን የማርያም ወርቅ በግል የመሰረቱት ሙዚየም ብዙ ነገር እንዳሳየን እንገምታለን። ከኢትዮጵያ ጥንት ገናና ስሟን እንደው በወል የምናውቃቸውን አውቀንም ቢሆን እንደው ዝም ብሎ ለማወቅ ብቻ ሳይሆን ብዙ የማናውቃቸውን አውቀን በትክክል በጥልቀት እንኳን ማየትና አሻግረን መመልከት እንድንችል የሚያሳዩ ሙዚየሞች ናቸው። በአይነትም በሀሳብም በጽሁፍም ተደራጅቶ የተቀመጠ ሙዚየም ነው። በቀጣይ በሌሎች ፕሮግራሞቻችን እንቀጥላለን። በእኔ በኩል ተሰናበትኩኝ። ጤና ይስጥልኝ።